والصلاة والسلام على سيدنا ولد عدنان وعلى آله وأصحابه الذين بذلوا أنفسهم للإسلام والإيمان. أما بعد، የኢትዮጵያ ሙስሊሞች በሀገር ውስጥ ያላችሁ እንዲሁም ከሀገር ውጭ ያላችሁ፣ በአጠቃላይ የዓለማት ሙስሊምና ሙስሊማት እንኳን ለተከበረው ለ1443ኛ የረመዳን ጦም ያደረሳችሁ እንኳን ደስ ያላችሁ፣ እንኳን ደስ ያለን ለማለት እፈልጋለሁ። እንዲሁም ታመቱ አመቱ ሊያረማምደን እንመኛለን። አላህን እንመሰግናለን። እንግዲህ የረመዳን ወራት እናንተ ሙስሊሞች ወንድሞቻችን እህቶቻችን እንደምታውቁት የመተባበሪያ ወራት ነው። የመተዛዘኒያ ወራት ነው። የምህረት ወራት ነው። የመከበሪያ ወራት ነው። የማክበሪያ ወራት ነው። ረመዷናችንን አለ ጭቅጭቅ፣ አለ ክርክር፣ አለ ጥላቻ፣ አለ ምንም ችግር ረመዷናችንን እንድንጦም አደራ ማለት እፈልጋለሁ። ከይህም ሌላ ይሄ አዲስ የተከሰተ ልዩነት፣ አዲስ የመጣ ልዩነት፣ ገንዘባዊ ልዩነት፣ ስልጣናዊ ልዩነት ሃይማኖት አይለየንም። እስልምና ሃይማኖት የበላያችሁን አክብሩ፣ የለበታችሁ ዘበታቻችሁ እዘኑ፣ የጓደኞቻችሁን መብት ጠብቁ ነው የሚለው። ተጣሉ ተቃረኑ አይልምና ጥላቻን ወደ ኋላ አድርገን፣ ጭቅጭቅን ወደ ኋላ ትተን በሰላም በዱዓ በቁርአን በሶላት ረመዷናችንን እንድናስተላልፍ እንድንጨርስ አደራ ማስተላለፍ እፈልጋለሁ። ከዚህ ሌላ እንደምታውቁት ወንድሞቻችን እህቶቻችን፣ የኢትዮጵያ ወንድሞቻችን በሀገር ውስጥ ያላችሁ እንዲሁም በውጭ ያላችሁ በበሽታ ሀሳብ 2 ዓመቶቻችንን እንዳሳለፍን እናውቃለን። ዛሬም አላለቀም። እንዲሁም እስበሳችን በጦርነት አንዱ አንዱን ሲያፈናቅል፣ ሲዘርፍ፣ ሲገፍ፣ ዑለማኡ በማልቀስ ሙተዓሊሙ በመበተን ቤታችንን ጥለን ለማይ በመሆን እንደ ከረምን እናውቃለን። አሁን በእኛ በሰሜኑ በኩል በወሎ በኩል በአፋር በኩል እንኳ ታገስ ቢል በወለጋ በኩል ያሉት ወንድሞቻችን እህቶቻችን በስደት ላይ ይገኛሉ። መሻይኾቹ በስደት ላይ ይገኛሉ። ሙተዓሊሙ እንደተረጨ እንደበተነ ነው፣ እንደተበተነ ነው። ሃይማኖት ትምህርቱ እንደተዘጋ ነው። በአዲስ አበባ እንዲሁም በሌላው ከተማ ተበትነው ማደሪያ የላቸው፣ መዋያ የላቸው፣ የሚበሉት የላቸው፣ የሚጠጡት የላቸው። እንደዚህ ያሉ ወንድሞቻችን እህቶቻችን መሻይኾቻችን በግልታት ላይ እንዳሉ የሚታወቅ ገሃድ የሚታይ ነው። በይህ በኩል ያለውና በአፋርና በወሎ እንኳ ነጋዴውም መንግስትም ሌላውም እርዳታ አድርጎለታል። በዚህ በወለጋ በኩል ያሉት ወንድሞቻችን እህቶቻችን መሻይኮቻችን እርዳታ አልተደረገላቸውም። በለቅሶ ላይ ናቸው፣ በሐዘን ላይ ናቸው። አይዟችሁ ልንላቸው ይገባል። ልናዝንላቸው፣ ልንገድፋቸው ይገባል። እንደዚህ ያለ አስቸጋሪ በሆነ ሰዓት አስቸጋሪ በሆነ ወቅት ላይ ስላለን በይህ ላይ ደግሞ የሚገርመው በይህ በአፋር፣ በሱማሌ፣ በኦሮሚያ ድርቅ እንደተከሰተ እየሰማን እያየን ነው። ስንት ከብት በመቶ ሺህ የሚቆጠር እንስሳ እንዳለቀ ነው። ሙስሊሙም ሆነ ሌላው ክርስቲያኑ በችግር በለቅሶ ላይ እንዳለ ነው። ተጦርነቱም ከበሽታውም የድርቁ አደጋ የባሰ ነው ወንድሞቼ። የድርቅ አደጋ እንስሳ ይጨርሳል፣ ሰው ይጨርሳል። አሟሟቱ እንኳ በጥሩ አይሆንም። አይተነዋል። በ77 እባካችሁ አሽቱን እያሉ ነው ጓደኞቻችን ሁላ ወደ ሞት የተጓዙት፣ ወደዛው ዓለም የሄዱት። ስለዚህ የድርቁ ደግሞ የባሰ ነው። ድርቁን አላህ እንዲያነሳልን፣ ዝናቡን በየሰዓቱ እንዲለግስልን በይህ በረመዷናችን ዱዓ ማድረግ ይገባል። ወንድሞቻችን ደግሞ ገንዘብ የሰጣችሁ ሰዎች፣ አላህ ዝም ብሎ ገንዘብ አይሰጥም። ለሚከለክለውም ሕክማ አለው፣ ለሰጠውም ሕክማ አለው። ገንዘብ የተሰጣችሁ ወንድሞቻችን ገንዘባችሁን ስታወጡ ይሄ ነገር ለዱንያ ይጠቅመናል ወይ፣ ለአኼራ ይጠቅመናል ወይ፣ ምንኛው ነው የሚሻለው ብላችሁ አስተንትናችሁ ማውጣት ግድ ይላችኋል። ውዴታ አይደለም፣ ግዴታ ነው። ለን ተዙለ ቀደማ ዓብድን ሐታ ዩስአለ አን አርበዒን። ታራት ነገር ሳይጠየቅ የቅያም ቀን የማንም ሰው እግር ፈቀቅ አይልም፣ ወደ ጀነት ወደ እሳት አይከድም ብለዋል ነቢያችን። ከዛ መካከል አንደኛው عن ماله من أين اكتسبه وفيم أنفقه፣ ተገንዘቡ ሳይጠየቅ አይቀርም። እንዴት አድርጎ እንደከሰበው፣ ተሐላል ነው የከሰበው ተሐራም ነው፣ እንዴት አድርጎ አወጣው፣ በሐላል ነው በሐራም ነው ያወጣው ተብሎ ታይጠየቅ ማለፍ የለም ብለው የማይሻረውን መመሪያቸውን ቅያም ቀን ድረስ ነቢያችን አስቀምጠው ሄደዋል። ስለዚህ ገንዘብ ያላችሁ ሰዎች እንዲሁ ለሃይማኖት መዋጊያ ያወጣችሁት እንዲሁ፣ አለቦታው ያወጣችሁት እንዲሁ፣ ለቤተሰቦቻችሁ ተፍላጎት በላይ ያወጣችሁ እንደው፣ እንዲሁም ለራሳችሁም ተፍላጎት በላይ ያወጣችሁ እንደው ታባካኝነት ትቆጠራላችሁ። የሚያባክን ሰው፣ አላግባብ የሚያወጣ ሰው 5 ሰንቲም እንኳ ቢሆን ሐራም ነው፣ ክልክል ነው። ተሸይጧን ዙምራዎች፣ ተሸይጧን ጀማዓዎች ይቆጠራል ሰውየው። إن المبذرين كانوا إخوان الشياطين። የሚያባክኑ አላግባብ የሚያወጡ ሰዎች የሸይጣን ጓድ ናቸው፣ ተሱ ጀማዓ ይቆጠራሉ፣ ተከትለው ጀሃነም ይሄዳሉ ብሏልና ይሄን ልትጠነቀቁ ይገባል ነው። እንግዲህ ዛሬ በይህ በአዲሱ ቦታችን መግለጫ እንድንሰጥ እንድንሰባሰብ ያደረግነው ብዙ ምስጢር ሕክማ አለው። አንደኛ መስጊዳችን የሚቋቋምበት የሚሰራበት መንገድ ለመቀየስ ለመመካከር ወደፊት እንድንሰባሰብ ነው። ሁለተኛው የሚመጣው ፊታችን ረመዷን ነው። ረመዷን ዘካ የሚወጣበት ወቅት ነው። ሰደቃ የሚበረክትበት ወቅት ነው። የመተዛዘንያ ወቅት ነው። የመከባበሪያ ወቅት ነው። የመቀራረቢያ ወቅት ነውና በይህ በረመዷናችን ስደተኞችን አይዟችሁ እንድንል፣ ድሆችን ማፍጠሪያ የሌላቸውን አይዟችሁ እንድንል፣ ልብስ የሌላቸውን በልብስ እንድንምገዛቸው፣ ደካሞችን፣ ሽማግሎችን፣ ባልቴቶችን አይዟችሁ እንድንላቸው፣ ድሆችን የከፋቸውን ያለቀሱ ያዘኑትን አብሽር አይዟችሁ አለንላችሁ እንድንላቸው መልእክት ለማስተላለፍ ለእንደዚህ ያለ ሂክማ ስለሆነ መተባበር ያስፈልጋል፣ መቀራረብ ያስፈልጋል፣ መመካከር ያስፈልጋል። ይህን እንድንይዘው አደራ ማለት እፈልጋለሁ። ሌላው በሳዑዲ የታሰሩት ወንድሞቻችን እህቶቻችን ሄደንም ሸምግለንም ሁኔታውን አምቻችተን መጥተን ነበር በመንግስት አማካይ። ይኸው ትናንትና 400 በላይ ሴቶችና ሕፃኖች መጥተዋል። አገራቸው ለመግባት አላህ አብቅቷቸዋል። መሬት ሲስሙ አይተናቸዋል። ታየር ሲወርዱ በመንግስታችንን ከፍ ያለ ምስጋና በህዝበ ሰላሙ አማካይ ልናቀርብ ይገባል። ሌላው እዛ የቀሩትን ደግሞ ወንድሞቻችንን እህቶቻችንን ወደ አገራቸው እንዲመጡ፣ አገራቸውም የመጡት ወንድሞቻችን እህቶቻችን አገራቸው ላይ እንዲሰሩ፣ አገራቸው ላይ እንዲለፉ፣ አገር ነፃነት አለው። አገር ዘመዶቹ ጋር መገናኘት መዋዋል አለው። አገር ብዙ ክብር አለው፣ ብዙ ጸጋ አለው። በአገራቸው እንዲለፉ፣ በአገራቸው እንዲከስቡ አደራ ማለት እንፈልጋለን። ወደፊትም ቢሆን የኢትዮጵያ ሕዝብ ማወቅ የሚፈልገው ተባርነት ነፃነት አይሻልም። የሰው ሀገር ባርነት ነው። የሰው ሀገር አሽከርነት ነው። የሰው ሀገር ገረድነት ነው። አሽከርነት፣ ገረድነት፣ ባርነት ተመፈለግ አገሩ ላይ እንደማንም ሆኖ ተሸግሮ ጠንክሮ ከስቦ መኖር ይሻላልና ስደት አሁን በኋላ መቅረት አለበት። ሁላችንም ልናወግዘው ይገባል ነው የምለው። ይሄ ስደት የሚባል ነገር ስለተለመደ እንጂ በሀገሩ ላይ የሰራ ሰው ሊያገኝ ይችላል። አላህ መቼም ሁሉንም ሀብታም አያደርግም፣ ሁሉንም ድሃ አያደርግም። አበላልጦ ነውና የፈጠረን። ተዛሬ በኋላ ስደትን እንዳው በአጠቃላይ አንድ ባንድ አንድ ሁነን ልናወግዘው ይገባል እላለሁና እንግዲህ በተረፈ ደግሞ ረመዷናችን በሰላም ለመጦም አላህ ያግራልን፣ እድላችን አላህ ያርጋልን፣ ክርክርን ጥላቻን ከውስጣችን አላህ ያውጣልን። ሁላችንም በቃል ብቻ ሳይሆን በተግባር ከእውነታችን ልባዊ ሆነን ውስጣዊ ሆነን ወደ አንድነት እንድንመለስ፣ አንድነታችንን እንድናጠነክር፣ የሀገራችንን ሰላም እንድንጠብቅ፣ መንግስትንም በጎን ሆነን አይዞህ እንድንል አደራ ማለት እፈልጋለሁ። አመሰግናለሁ።